ተጠራርቼ ምናምን እንትን የሆነ
ላሳጥረው ንፋስ አለ።
Yes.
ኦሮሚያ ህንጻ ጋር ወሰደ ነው። Okay.
ይኸውላችሁ ራሱ ማለት ነው በቃ አልገባ ብሎኝ ይዘሽዋል።
ብዙ ሰዎች፣ ብዙ ወንዶች የሚቸገሩት ነገር
እግሬ ተንቀጠቀጠ እንደዚህ።
እያየሁት ነበር። ሁሌ እየሳታችሁ የምታስቸግሩ።
Oh bella ciao, bella ciao, bella ciao, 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 partigiano, portami via.
No, God! No, God, please, no! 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 No!
Run. I'm getting too old for this shit.
Why? Why? Why?
Hit the road, Jack. Don't you come back no more, no more, no more, no more. Hit the road, Jack. And don't you come back no more.
ደግሞ ደረተ ሰንዳቃ ያመቃ አንገትሽ፣ የሰርጥ ስር አለት የመሰላገጭሽ፣ በማር ተለውሶ በቅቤ ተዳብሶ ከመሶብ ላይ አርፎ ብሉኝ ሳሙኝ የሚል ስስ ከናፍሮችሽ፣ የጉልላት ላይ ፈርጥ የአድማስ ስር ትዕይንት የሚያስንቀው ዓይንሽ፣ ባለቤት እንዳላቸው ሰው ሁሉ እንዲያውቅልሽ ግንባርሽ ላይ አርጊኝ ልሁን ንቅሳትሽ።
ይሄ በፍቅር ቋንቋ የሚባል እንዲህ አሪፍ ነገር ጠብ
አዎ፣ በጣም ጎበዝ ነው ብታይ በጣም።
ሲንካ። እሺ፣ አንቺ መልስ።
የኔ መልስ ፊት ለፊት አይሆንም ደብቄ ለያዝህ፣ ከደረቴ ግርጌ ቦታ አለ ላስቀምጥህ፣ ታጠቀኝ ዙሪያውን ልስፋ በስውሩ፣ ይዘልቃል ይላሉ ካይን ሲሰወሩ። ሆዴዋ ግንባሬ ላይ መሆን ለምን ትመኛለህ? ሰው በሰራው ቀለም ለምን ትጻፋለህ? ከቆዳዬ ይልቅ ማተቤ ያለበት ልቤ እያለልህ።
ሰው ተርፏል ጎበዝ።
ሞ ሳላህ እንዲሁም ሳዲዮ ማኔ በጣም አመሰግናለሁ። ምንም አይደል። ሁለታችሁ በተደጋጋሚ ሜዳ ላይ ስትጋጩ እንዲህ ስትነቋቆሩ ትታያላችሁ። ሳላ ማኔን ምን እያልከው ነው? ያውን የመጀመሪያ ለቀልድ ነበር፣ ግን ጸጉር እንደገባው ጎል ብታገባ የት በደረስክን ያልኩት። ማኔ ሰምተሃል እንግዲህ ለዚህ ምላሽ ምንድን ነው? ንገረው። ሜዳ ላይ ጸጉርን ባጎፈር አይደለም ዋናው አእምሮ ነው። ሳላ ምን ትላለህ? እስቲ ጠይቀው። በአእምሮሽ ነው እንዴ heading የምትገጪው bro? ማኔ ሳላ እኮ ዙሩን አከረረው። ኳስ እንደዚህ አክርሮ ቢመታ የት በደረሰ። አረ የምር ጸጉሩን ነው በእናትህ። የመሀል ሜዳ መስመር እኮ ነው የሚመስለው። አንዳንዴ ከመሀል ሜዳ ኳስ ጀምሩ ሲባል ተሳስቼ እኮ እሱ ጋር ይዤ ሄጄ አውቃለሁ። መቼስ ከሚስት ጋር በጸጉር ማስያዣ ከመጣላት ይሻላል። ጸጉሬ መች አስይዤ አውቃለሁ እኔ። ያመዋል አልኩ እኮ ልጁ።
እውነት ነው ስትነግረኝ ኢትዮጵያዊነቴ፣ ልሰጣት ወሰንኩኝ ነፍስና ሕይወቴ። ይሄ ወጥቻለሁ ዘርን ኋላ ጥዬ፣ መነሻ ያዳም ነው ሀገር ሀገር ብዬ። ተደምሬያለሁ ተደምሬ፣ ተደምሬያለሁ ተደምሬ፣ ነፍሴን ሰጣለው ለሀገሬ፣ ይሄ ብቻ ነው ለኔ ክብሬ። ተው ቢሉኝ እኔ ማንን ልሰማ፣ በፍቅር ካልተስማማ ዘርን ከለየማ? ሰው አለኝ በጨለማ የሚያበራ፣ እንደ ሙሴ የሚመራ፣ ኢትዮጵያ ያስጠራ።
ስንሞት ኢትዮጵያ ስንኖር ኢትዮጵያ።
ሀገራችን ወዴት እየሄደች ነው? Church ውስጥ ነው እንግዲህ ያው ቸሬም አለበት። እስኪ አሁን ይሄ ምንድን ነው የሚባለው? ቆይ ማለት አምልኮ ነው ወይንስ ምንድን ነው ይሄ ነገር? ማለት ግራ የሚገባ ነገር ነው። ሰው ወዴት ወዴት እየሄደ እንደሆነ ግራ ነው የሚገባው። እንግዲህ መንፈሳዊ ቦታ የሚመለክ ቦታ ላይ እንደዚህ አይነት ነገር ትንሽ ከባድ ነው። በጣም ወጣ ያለ ነገር ነው። እኔ ማለት አይቼው በጣም ነው የገረመኝ።
እንዴት ልግባባ? ከሶስት ወደ ሁለት መሰካት ትለዋለህ።
ምን አልከው?
እንዲህ ብዬ three ያልኩት then two ምናምን ምንም አልገባም። ሶኬት ከሶስት ወደ ሁለት።
ቆይ ልንገርሽማ፣ የምርሽ አሁን ለምሳሌ አንድ ኬንያዊ ከሶስት ወደ ሁለት የሚሰካ ብለህ ራስህ በ normal እንግሊዝኛ
እሱ በእንግሊዝኛም አልቻለም አልቻለም።
አንተ normal እንግሊዝኛ ነሽ።
እንግሊዝኛ አልቻለም ሰውዬው። እኔ ምን አልኩት?
እኔ አሁን ኬንያዊ ነኝ፣ ኬንያዊ ነኝ። ከሶስት ወደ እሺ እንበል።
አይ አንተ ኬንያዊ አይደለም። አይ እንበል አይደለም። You are Ethiopia።
እሺ I'm Ethiopian ነሽ፣ ግን ከሶስት ወደ ሁለት የሚሰካ በለኝ።
ከሶስት ወደ ሁለት የሚሳካ ትችላለህ።
በእንግሊዝኛ
አማርኛ
አየሽ አይደለ? አየሽ?
ከሶስት ወደ ሁለት የሚቀይር በግድግዳ ያሳየ
በምን?
እንዴት plug እኮ ነው ያልኩት።
Plug ብለው እንዴት አልገባውም?
አልገባውም።
Plug ምን?
ቆይ ሶኬት ሶኬት አይባልም እኮ በእንግሊዝኛ። እኛ ነው ሶኬት የምንለው። መሰካት ከሚለው ቃል ነው የመጣው። ይሄ adapter ም ልለው አስቤ እኔ በእጄ ነው ያሳየሁት። ሶስት አለ አልኩት። ግድግዳ then two
አማርኛ ግድግዳ እንዴት ያውቃል?
ግድግዳ አይ እንደ ግድግዳ ገብ አሃ አሃ አለ አሃ አለ። ይሄ አለኝ። የለም ማለት ነው ብዬ መጣሁ።
የለም።
ሄዳ ሄዳ
የምር?
NIFE.
አንድ ላይ
Knife።
አይደለም አይደለም። ይኸውልዎት ማማ በደንብ ስሙኝ እሺ። K ትዋጣለች። መጀመሪያ K ን ይውጧትና ነው የቀረውን የሚያነቡት። ግልጽ ነው?
ግልጽ ነው አለሜ፣ ግልጽ ነው፣ ግልጽ ነው። እሺ K ን ውጭ ሌላውን ላንብበው። እሺ እሺ አለሜ፣ እሺ K knife።
በጣም ጎበዝ ማማ፣ በጣም ጎበዝ። ገብቶታል ማለት ነው። አዎ እንቀጥል።
እሺ አለሜ፣ እንቀጥል እንቀጥል። Write ይላል። Write።
አይደለም አይደለም ማማ፣ W ትዋጣለች። እሺ W ትዋጣለች።
እሺ አለሜ፣ እሺ እውጣለሁ። እሺ እሺ W right።
ጎበዝ ጎበዝ፣ ገብቶታል ማለት ነው። ጥሩ እየዋጡ ነው። አሪፍ። እሺ እንቀጥል።
Wrong ይላል። Wrong።
አይደለም አይደለም ማማ፣ እንዴ ተነጋግረን ገብቶታል ብዬ ደስ ብሎኝ እንዴ W ትዋጣለች። W ን ዋጧትና እየቀረውን ያንብቡ። እንዴ እየዋጥን እንጂ ማማ ዋጡ እንዴ።
ወይ ወይ አልውጥም፣ በእውነት አልውጥም፣ መምህር አልውጥም። እንዴ ቅድም K ን ዋጡ አልከኝ፣ ዋጥኩኝ። W ን አሉኝ፣ ዋጥኩኝ። እንዴ አሁንም እንደገና W ን ልውጥ? ወይ አልውጥም፣ በእውነት አልውጥም። ልሙትልህ ልጄ አልውጥም። እንዴ post pill አደረከው እኮ እንዴ በጣም ዋጥኩኝ። እንዴ dose ኡ በዛ፣ dose ኡ በዛብኝ። እኔ dose ወይ ጠዋት አንድ ማታ አንድ ዋጪ ብትለኝ እሺ። እንዴ አሁንም ቅድምም ዋጪ እንደ post pill ወይ አልውጥም።
እንዴ አፈር ብላ።
ምን? እኔ የቀለም አባት ሆን አፈር ብላ?
ይኸውልህ ልጄ ምን አድርግ መሰለህ፣ አፈር ብላ የሚለውን አፈርን ፈን ዋጣት፣ ፈን ዋጣትና የቀረውን ብላ።
እኔ እኮ አፈር ብላ ያሉ ይመስሎኝ ተሰማኝ። ለካ ፈን ዋጣት ብለውኛል። እሺ ፈን ለዋጣት ፈ